ይበለን በሰንበተ ክርስቲያን በኩርናት የበዓላት ኑ ከፍ ከፍ እናድርጋት በእርሷ ደስ ይበለን በሰንበተ ክርስቲያን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት ባለን ልዩ መርሃ ግብራችን አገልግሎትና የአገልግሎት ጽናት ምን ማለት ነው የሚለው ርዕሰ ጉዳይ ላይ ከመልአከ ሰላም ቀሲስ ደጀኔ ሽፈራው ጋራ የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
መምህር፣ እንግዲህ ወደ ቀጣዩ ጥያቄያችንና ውይይታችን ስንሄድ ትልቁ አሁን ካሉት በአሁኑ ሰዓት ካሉት አገልጋዮች ለረዥም ዓመታት በአገልግሎት ላይ ጸንቶ በአገልግሎት ላይ መገኘት ትልቅ ነገር ነውና አሁን ላሉት አገልጋዮች በቤተ ክርስቲያን አገልግሎት ጸንቶ በተለይም ደግሞ ከአገልግሎቱ ሳይርቁ መምህራኑ ፍሬ የሚያፈራ አገልግሎትን እንዲያገለግሉ ቅድስት ቤተ ክርስቲያን አሁን ላሉት ተተኪም ለሆኑት መምህራን ምን አይነት የአገልግሎት ሁኔታዎችን ማመቻቸት ይጠበቅባታል? ምክንያቱም አገልግሎት ቀጥታ በቤተ ክርስቲያን ውስጥ ነውና የሚሰጠው። ቤተ ክርስቲያን እነዚህን አገልጋዮች ተረክባ በምን አይነት መልኩ ነው ማስተናገድ የሚገባት? ምን አይነት ነገር ማመቻቸት ይጠበቅባታል?
እንደኔ እንደ ቤተ ክርስቲያን ያጎደለችብን ነገር የለም ብዬ ነው እማምነው እንደ መንፈሳዊ ሰው። ምክንያቱም መንፈሳዊ ኮሌጆችን ከፍታ እያስተማረች ነው። የካህናት ማሰልጠኛዎችን ከፍታ እያስተማረች ነው። በየአድባራቱም በየገዳማቱም የአብነት ትምህርት ቤቶች አሉ። ቤተ ክርስቲያን በዚህ ሁሉ የምትደክመው ልጆች በአባቶቻቸው እግር ተተክተው አባቶቻቸውን መስለው አባቶቻቸውን ሆነው ቤተ ክርስቲያኒቱን እንዲያገለግሉ ነው። በቅዳሴ፣ በማህሌት፣ በሰዓታት፣ በስብከተ ወንጌል ቤተ ክርስቲያኒቱን እንዲያገለግሉ ነው። የአገልግሎት ትንሽ የለው። ደዋይም ብንሆን፣ አቃቤም ብንሆን፣ ቀራፊም ብንሆን፣ የቤተ ክርስቲያን ዘበኛም ብንሆን የአገልግሎት ትንሽ የለውም። በቤተ ክርስቲያን ውስጥ ሁሉም ዋጋ ያሰጣል፣ የነፍስ ዋጋ ይሆናል ብዬ ነው የማምነው። ሌላው ደግሞ እንደው ይሄ ጎደለ ይሄ አልተሟላም ከማለት ይልቅ የቤተክርስቲያን ልጆች እስከሆን ድረስ እኛም የጎደለው እንዲሞላ የጠመመው እንዲቀና ውስጥ ሆነን ልንታገል ያስፈልጋል። ያ ነው። ሁሉንም ሌላው ሰው እንዲሰራው መጠበቅ የለብንም። የኔስ ድርሻ ምንድን ነው? የእኛስ ድርሻ ምንድን ነው? ብለን እያንዳንዳችን የየራሳችንን ድርሻ ከተወጣን ያጎደለ የምንለው ነገር ይሞላል፣ የጠመመው ነገር ይቀናል። እርግጥ ለአንድ አገልጋይ ብዙ ነገሮች ያስፈልጉታል። በኦክሲጅን ብቻ አይደለም የሚያገለግለው። መብላት አለበት፣ መጠጣት አለበት፣ መልበስ አለበት፣ መኖር አለበት፣ ቤት ያስፈልገዋል፣ ልጆቹን የሚያሳድግበት ያስፈልገዋል፣ ልጆቹን የሚያስተምርበት ያስፈልገዋል። ይሄ ሁሉ እንደው ተሟልቶለታል ወይ ቢባል አልተሟላም።
እንዲሁ በእግዚአብሔር ቸርነት ነው ለማለት ያስፈልጋል። እንደኔ አምስቱን እንጀራና ሁለቱን ዓሣ ባርኮ ሴቶችና ሕፃናት ሳይቆጠሩ 5000 ወንዶችን መግቦ 12 መሶብ ያተረፈ አምላክ ቤተ ክርስቲያኒቱ የእርሱ ናትና የመሰረታት በደሙ ነውና መሰረቷም ጉልላቷም እርሱ ነውና እኛም ደግሞ የእርሱ አካል ነንና እንዲሁ እየባረከልን እንጂ በቂ ነገር ተገኝቶ ነው ለማለት አያስደፍርም። ነገር ግን የነፍስ ጉዳይ ስለሆነ የመንግስተ ሰማያት ጉዳይ ስለሆነ አባቶቻችን ለዚች ቤተ ክርስቲያን ሕይወታቸውን ሰጡ፣ ሰማዕትነትን ተቀበሉ። ቅዱሳን በመጋዝ ተተረተሩ፣ በሰይፍ ተመተሩ፣ በእሳት ተቃጠሉ፣ ለአናብስት ተሰጡ። እነርሱ ይሄን ካደረጉ እኛ ደግሞ ትንሽ ትንሽ መስዋዕትነት እየከፈልን ልናገለግላት ይገባል። በተለይ ደግሞ ፈቃደ ስጋችንን ለፈቃደ ነፍሳችን የምናስገዛ ከሆነ ጽናቱ እየመጣ ይሄዳል። ዋናው ነፍስ እንድትቀደስ ነፍስ እንድትባረክ ነው። ነፍስ ከተቀደሰች ነፍስ ከተባረከች የነፍስ በረከት ለስጋ ይተርፋል። የስጋ በረከት ደግሞ ለምንለብሰው ልብስ ጭምር ይተርፋል። ከቅዱሳን ሕይወት የምንማረው ይሄንን ነው። ይህች ቤተክርስቲያን የቅዱሳን ቤተክርስቲያን ናትና እኛም ደግሞ እየደከምን ያለነው ትንሽ ትንሽ የቅዱሳንን በረከት ለማግኘት ነውና በአገልግሎታችን እንደው ተስፋ እንዳይቆርጡ ተስፋ እንዳንቆርጥ ነው የምመክረው። እግዚአብሔር የልባችንን መሻት አንድ ቀን ይፈጽመዋል። ቤተ ክርስቲያናችን ከምትጎዳ እኛ እንጎዳ ብለን መስዋዕትነት ለመክፈል መዘጋጀት አለብን እንጂ ቅድም ያልኳቸውን ነገሮች ከተመለከትን እየዛልን እየደከምን ነው የምንሄደው። ዝርዝር ውስጥ አልገባም እንጂ ብዙ የሚያበሳጭ ነገር ይኖራል፣ ብዙ የሚያሳዝን ነገር ይኖራል፣ ብዙ ተስፋ የሚያስቆርጥ ነገር ይኖራል። ሰውን የምናይ ከሆነ ሰው ደካማ ነውና ስናገለግል ከፊት ለፊታችን እግዚአብሔርን እናስቀምጥ። እግዚአብሔር ማንንም አስቀይሞ አያውቅም፣ እኛንም አያስቀይመንም። ፈተናውን አይደለም ማየት ያለብን፣ ከፈተናው የሚያወጣንን ኑሯችንን የሚባርከውን እግዚአብሔርን ልንመለከት ያስፈልጋል። አሁን ሙሴ ቀይ ባህርን አይደለም ያየው፣ እግዚአብሔርን ነው ያየው። ሕዝቡ ደግሞ ባህሩንና የተከተላቸውን ሰራዊት ነው ያየው። በዚህ በበረሃ እንድንሞት ወደዚያ መጣችሁን ብለው በሙሴ ላይ ጮኸዋል። ሙሴ ደግሞ ወደ እግዚአብሔር ነው የጮኸው፣ ወደ እግዚአብሔር ነው የጮኸው እና እግዚአብሔር በያዝከው በትር ባህሩን ምታው ሲለው ለሁለት ተከፍሎ ተሻገረ። ስለዚህ እግዚአብሔርን ከፊት ለፊታችን ማስቀመጥ አለብን። እመቤታችንን ከፊት ለፊታችን ማስቀመጥ፣ ቅዱሳንን ከፊት ለፊታችን ማስቀመጥ፣ መስቀሉን ከፊት ለፊታችን ማስቀመጥ። የእስራኤል አርበኞች ጎልያድን ነው የተመለከቱት። ግዙፍ ነው፣ አርበኛ ነው፣ ጀግና ነው፣ ሁሉ ፈርተውታል። ብላቴናው ዳዊት ግን እግዚአብሔርን ነው ያየው። ጎልያድን ቢያይ አይገጥመውም ነበር። ያየው ማንን ነው? እግዚአብሔርን ነው። ስለዚህ ምን አለ? በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ ነው ያለው። ይህን ሁሉ ያመጣሁት ምንድን ነው? ያሉት ችግሮች በውስጥም በውጭም እንደ ጎልያድ የገዘፉ ናቸው። እኛ ግን ያንን ሳይሆን እግዚአብሔርን እያየን እናገልግል። ያን ጊዜ እንጸናለን። ምንም ደካሞች ብንሆንም ጋን በጠጠር እንደሚደገፍ አገልግሎታችን ዋጋ አለው። መቼም ዓለም ተስፋ ታስቆርጣለች። ተስፋ እየቆረጥንም ቢሆን ችግሮች ያበሳጫሉ፣ እየተበሳጨንም ቢሆን በስንፍናም ቢሆን አንድ ቀን እግዚአብሔር ይሄንን ሁሉ ገፎ ይጥልናል ብዬ ነው ማምነው። ሌላው ደግሞ ቀደም ብለው ከነበሩትም አገልጋዮች አሁንም ካሉት አገልጋዮች እኔ ደካማ ነኝ ብዬ ነው ማምነው። ይህን የምላችሁ ከልቤ ነው። እግዚአብሔር ያውቀዋል። እና እንዲህ ነው ማለት ያለብን ነው። እኔ በአባቴ ቤት የሁሉ ትንሽ ነኝ ባለው ሰው ነው እግዚአብሔር ስራ የሰራው። እኔ አመድና ትቢያ ስሆን ከአንተ ጋር ንግግር ጀምሬያለሁና አትቆጣኝ፣ እንደ ድፍረትም አትቁጠርብኝ ባለ በአብርሃም ነው ስራ የሰራው እግዚአብሔር። ከአብርሃም ወገን እኮ ነው የተወለደው። አብርሃም እኮ የፈጣሪው አባት ተብሏል። የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ ልደት ይላል። ቅዱስ ጳውሎስን ተመልከቱ፣ የተሰጠውን ጸጋ የተሰጠውን ስልጣን። አሁን እርሱ ከቅዱሳን ሁሉ ይልቅ ለማን ስለ እኔ ይህ ጸጋ ተሰጠኝ፣ እኔ ጭንጋፍ ነኝ እያለ የሚናገርበትም ጊዜ አለ። ቅዱስ ዳዊት እግዚአብሔር እንደ ልቤ የሆነ ሰው፣ አዎ ፈቃዴን የሚያደርግልኝ ብሎ እግዚአብሔር የመሰከረለት ሰው አይደለም። እግዚአብሔር የመሰከረለት አንሰ ዕፄ ወአኮ ሰብእ፣ እኔ ሰው አይደለሁም ትል ነኝ። በቃ እንዲህ በትህትና የምንኖር ከሆነ እግዚአብሔር ያጸናናል። ተስፋ መቁረጥም የለም መዛልም የለም ብዬ ነው የማምነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ወደ ቤተሰብ መልሼ ልመለስ ነው። ምክንያቱም ያው እግዚአብሔር ፈቅዶ ካልተሳሳትኩኝ የስድስት ልጆች አባት ሆነዋል። ትልቁ የመጀመሪያው ጎርጎሪዮስ ነው እና ያው በአባቶችሽ እግር ልጆች ተተኩልሽ የሚለውን በአባቶቻችን እግር አልተተካንም ቢሉም በአገልግሎቱ አሁን ዲያቆን ጎርጎሪዮስ ደጀኔ ተብሎ ይጠራል። በአገልግሎት ላይ እርስዎንም አብሯችሁ እያገለገላችሁ በተለያዩ እንትኖች ላይ social media ዎችም ላይ እያየን ነውና እርስዎ እዚህ አዲስ አበባ ሆነው በኢትዮጵያ ሆነው የአብነት ትምህርቱንም ሁሉንም በተሟላበት ቦታ ሆነው የአብነት ትምህርቱንም የስብከተ ወንጌል ትምህርቱንም ተምረው ወደዚህ ወደ ክህነት አገልግሎትና ወደ መምህርነት ገብተዋል። አሁን ግን ልጆቾት ባሉበት ቦታ ግን በአሜሪካ ያንን ያህል የሰፋ እንደ ኢትዮጵያ የአብነት ትምህርቱም የአገልግሎት ሁኔታውም ያን ያህል አይመስለንም እና ነገር ግን ወደዛ አገልግሎት እየገቡ ነው ልጆቹና ይሄንን ነገር እኔ የመጀመሪያ ጥያቄ ጎርጎሪዮስ የሚለውን ስም ለምን አወጡለት? ሁለተኛ ወደ አገልግሎት ልጆቹ ሲገቡ በዛ ሀገር ላይ የነበረው ፈተና እንዴት ነው? ሌሎችስ ወደዛ ቦታ ሲሄዱ በእንዲህ አይነት ነገር ልጆቻቸውን ወደ አገልግሎት ለማስቀጠል ምን ማድረግ አለባቸው? የሌሎቹስ ልጆች መንፈሳዊ አገልግሎት ላይ ያለው አስተዋጽኦ ምን ይመስላል?
እንዳልሽው በስጋ የተወለዱኝ ስድስት ልጆች አሉኝ። በመንፈስ የወለድኳቸው ደግሞ አንቺን ጨምሮ ብዙ ልጆች አሉኝ። በደብረ ገሊላ አማኑኤል ካቴድራል ዘመናዊና መንፈሳዊ ትምህርት ቤት በማስተምርበት ጊዜ ልጆቼ ሁለቱ ወንዶች ናቸው፣ አራቱ ሴቶች ናቸው። ሁለቱ የመጀመሪያው ልጄና ጎርጎርዮስና ሶስተኛው ልጄ አትናቴዎስ፣ ዲያቆን አትናቴዎስ ግብረ ዲቁናን የተማሩት እዚሁ በሕፃንነት ቤታቸው ውስጥ ነው የተማሩት። ግብረ ዲቁናውን የቃል ትምህርቱንም ሁሉንም። ሁለተኛ ልጄ ጽዮንም አብራ ተምራለች። የቃል ትምህርቱን መልካ ማርያሙንም መልካ ኢየሱሱንም ሁሉን ነገር አብራ ተምራለች። በሕፃንነት ነው ወደ ሰሜን አሜሪካ የሄዱት። ሙሉ በሙሉ ከሀገር ቤት ጋራ ወደማይመሳሰል ህብረተሰብ ነው የተቀላቀሉትና ቢሆንም ያው በውጭው ዓለም የቤተ ክርስቲያን አገልግሎት ስላለ አብረውኝ ይቀድሳሉ።
ሴቶችም ደግሞ ያው ከሕፃናት ክፍል ጀምሮ በመጀመሪያ ቀጥሎም በአዳጊያን ቀጥሎም በወጣቶቹ ስለሚያገለግሉ እግዚአብሔር ጠብቋቸዋል። እግዚአብሔር ጠብቋቸዋል። በተለይም ትልቁ ዲያቆን ጎርጎሪዮስ በአማርኛም በእንግሊዘኛም ይሰብካል። በሰሜን አሜሪካ በሁሉም ስቴቶች እየተዘዋወረ ካናዳም ይሄዳል። አውስትራሊያም ድረስ ሄዶ እስከ አንድ ወር የቆየበት ጊዜ አለ። ልክ እንደኔው እንደ ድሮ ማለት ነው። በመላው ኢትዮጵያ በእውነት ደስ የሚል አገልግሎት ነበር። መቃብር ቤት እያደርን ከአባቶች ካህናት ጋራ በውጭውም ዓለም በአፍሪካም፣ በአውሮፓም፣ በአውስትራሊያም፣ በካናዳም፣ በሰሜን አሜሪካም እግዚአብሔር የፈቀደውን ያህል አገልግለናል። ከኔ በላይ ያገለግሉ ብዙዎች አሉ። የኔን ቅድም እንዳልኳችሁ እንደ ትንሽ ነው የምቆጥረውና እርግጥ እኔ እጸልያለሁኝ፣ ስለ ልጆቼ እጾማለሁኝ። እናታቸውም ትንከባከባቸዋለች፣ በምክርም በተግሳጽም አትለያቸውም። ወደዚህ አገልግሎት እንዲገቡ እኛ እንዲገፍተናቸው አናቅም፣ አስጨንቀናቸው አናቅም። ማሳየት ብቻ ነው። ከሕፃንነት ጀምሮ ያው በዲቁና ስናገለግል አደግን። ኋላም ወደ ስብከተ ወንጌል መጣን። ስለዚህ ያንን እያዩ ስላደጉ ሌላ መሆን አልቻሉም። እርግጥ እንዲህም አድገው የሚጠፉ ልጆች አሉ። እንደ ጠፉ አይቀርም። አንድ ቀን ይመለሳሉ የሚል እምነት አለኝ። ሲመለሱም እያየን ነው። በውጭ ዓለምም ቢሆን በእውነት ብዙ ጠንካራ ጠንካራ አባቶች አሉ። እዛው ተወልዶ ያደጉ ልጆችን፣ አማርኛ ቋንቋ የማያውቁ ልጆችን እያስተማሩ፣ ግብረ ዲቁና እያስተማሩ ብዙ ልጆች አሉ። አሁን እዛው ተወልደው አድገው በዲቁና ቤተ ክርስቲያንን የሚያገለግሉ፣ ነገ ተነገ ወዲያ ደግሞ ወደ ቅስና የሚያድጉ ይኖራል። ደግሞ ማን ያውቃል፣ እግዚአብሔር ደግሞ ከዛ አንስቶ እዚህ ደብረ ሊባኖስ ገዳም ዋልድባም እያስገባ ወደ ምንኩስና ሕይወትም እንዲገቡ ሊያደርግ ይችላል እግዚአብሔር። ጎርጎሪዮስ ያው አገልግሎቱ እንደሚታወቀው በዚህም በእናንተም ፕሮግራም የቀረበበት ጊዜ አለ፣ በኮቪድ ጊዜ። በማህበረ ቅዱሳንም ቴሌቪዥን እንደዚሁ ትምህርቶችን ያስተላልፋል። ነገር ግን አንድ የቅኔ መምህር፣ በእድሜ የኛ ታናሽ በጸጋና በእውቀት የኛ ታላቅ የሆኑ መጋቢ ምስጢር ቴዎድሮስ የሚባሉ ከሕፃንነቱ ጀምሮ ያውቁት ነበርና ጎርጎሪዮስን እንደው እኔ አንተን ቅኔ ማስቀኘት አለብኝ፣ ለቤተ ክርስቲያን ሰው መፍጠር አለብኝ ብለው ባልተለመደ ሁኔታ በሰሜን አሜሪካ ስራህን አቁመህና አሉት። ስራውን አቁሞ ረጅም ሰዓት እየነዳ ላስ ቬጋስ ሄዶ አንድ ዓመት ያህል ተምሮ በአሁኑ ሰዓት ለመጀመሪያ ጊዜ በአሜሪካ ላይ የቅኔ ተማሪ ሆኖ፣ የቆሎ ተማሪ እንዳንለው የኬክ ተማሪ ነው የሚባለው እዛ እና የአይስክሬም ተማሪ ነው የሚባለው እና ተምሮ ቅኔ ተቀኝቷል አሁን እሱ። አዎ፣ እና ምንድን ነው እንዴት እንደምገልጠው ያስቸግረኛል። እኔ ከሰው የተለየ ሆኜ አይደለም፣ ሆኜም አላውቅም። እና እግዚአብሔር ሲፈቅድ እንዲህ ነው፣ እግዚአብሔር ሲመርጥ እንዲህ ነው። እና ፈቃድ በሰማይ እንደሆነ እንዲሁም በምድር ይሁን የሚለው ጸሎት ቀላል ጸሎት አይደለም። ደግመን ደጋግመን ልንጸልየው ያስፈልጋልና ሌሎችም ልጆች አሉ፣ እንዲሁ ጠንካራ ጠንካራ የሆኑ ልጆች እየተፈጠሩ ነውና ቤተ ክርስቲያን ማህፀነ ለምለም ናት ለማለት ፈልጌ ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እሺ፣ እንግዲህ ባለቤቶትን ወይዘሮ ገነትንና ጎርጎሪዎስ ዲያቆን መምህር ጎርጎሪዎስን አጠቃላይ ልጆቹን እንኳን ደስ አላችሁ ነው የምንለው። በእርግጥ በቅኔ ደረጃ በአሜሪካን ሀገር ይሄ ነገር መሰማት የቤተ ክርስቲያን ትልቅ የአስተምህሯም የአገልግሎቷንም ስፋት ነው የሚያሳየው። ቀሲስ እርስዎንም በድጋሚ እንኳን ደስ አሉት።
አንቺንም እንኳን ደስ አለሽ። ምክንያቱም የታላቁ የመጋቤ ምስጢር ጌዲዮን የቅኔው መምህር ተማሪ ስለሆንሽ ቅኔ ሲባል ደስ እንዳለሽ ይገባኛል።
እሺ፣ እንግዲህ ወደ ቀጣዩ ጥያቄ ደግሞ ሲሄድ ትልቁ አገልግሎትን በተመለከተ እነዚህን ሁሉ ነገሮች ካልን በተለይ አሁን በመዝሙር አገልግሎትም በስብከተ ወንጌል አገልግሎትም በአጠቃላይ መጀመሪያ እርስዎ እንደተናገሩት በተለያዩ የቤተ ክርስቲያን አገልግሎት ላይ እየወጡ ያሉ አዳዲስ አገልጋዮች አሉ። አሁንም በማገልገል ላይ ያሉ አሉና ጸንተው በአገልግሎት እንዲቆዩ፣ በተለይም ደግሞ የሚመጡ ትልቅ ፈተናዎች አሉ። በአገልግሎት ላይ ጀምረው ወደኋላም የሚመለሱትን እናያለን እና የመጀመሪያው ጸንቶ እንዲቆዩ እንደ አባትነቶት የሚመክሩት ምክር ምንድን ነው? ሌላው መፍትሄውስ ምንድን ነው? ጽናትን የሚፈታተኑ ነገሮች፣ መንፈሳዊነትን፣ አገልግሎትን የሚፈታተኑ ነገሮች ብዙ ይገጥማሉና ለዛ መፍትሄ መሆን ያለበት ምንድን ነው? እንዴትስ ነው አገልጋዩ ጸንቶ ለመጨረሻው እስከ መስቀል ድረስ መድረስ የሚገባው?
በፈተና መካከል ያላለፈ አገልጋይ የለም። ሁሉም ሰው በፈተና መካከል ነው የሚያልፈው። ፈተና ከየት ይመጣል ነው? ከውስጥ የሚመጣ ፈተና አለ። የዓይን አምሮትን፣ የስጋ ፍላጎትን ካለማሸነፍ፣ ቅድም እንዳልኩት ፈቃደ ስጋን ለፈቃደ ነፍስ ካለማስገዛት የሚመጣ ፈተና አለ። ከውጭ የሚመጣ ፈተና አለ እና አንድ አገልጋይ እዚህ አጣብቂኝ ውስጥ ነው የሚገባው። ከውስጡ ፈተና አለ፣ ከውጭም ፈተና አለ። ያንን እንዴት ማለፍ ይቻላል ለሚለው እንደ ስጋዊ ነገር ፎርሙላ ማስቀመጥ አይቻልም። ፎርሙላ ማስቀመጥ አይቻልም። የጸኑትን አስቡ እንደተባለ የጸኑትን ማሰብ ነው። የጸኑት እነማን ናቸው? ቅዱሳን ናቸው። ስለዚህ ገድላቸውን ሁልጊዜ ማንበብ፣ መጸለይ፣ የገብረ መንፈስ ቅዱስን ገድል፣ የተክለ ሃይማኖትን ገድል፣ ይሄንን ሁልጊዜ ማንበብ ሕይወት ማድረግ ያስፈልጋል። ወንጌል ንባብ ነው፣ ንባብ ነው። የቅዱሳን ገድል ግን ሕይወት ነው፣ ኑሮ ነው። ወንጌልን እንዴት ኖሩ ነው። ወንጌልን እንዴት ኖሩ? ዓይን ብታሰናክል አውልቀ ጣላት። ቅዱሳን እንዴት አለፉት ይሄንን? እጅ ብታሰናክል ቆርጠ ጣላት። ቅዱሳን ይሄንን እንዴት አለፉት? እግር ብታሰናክል ቆርጠ ጣላት። ቅዱሳን ይሄን እንዴት አለፉት? በወንድማማች መዋደድ ተዋደዱ። ይሄንን እንዴት አለፉት? ገድል ውስጥ ነው የምናገኘው። ጠላቶቻችሁን ውደዱ። ወዶ ያሳየን ክርስቶስ ነው። ቅዱስ ጳውሎስ በሮሜ 5 ቁጥር 10 ላይ እኛ የእግዚአብሔር ጠላቶች ሳለን በልጁ ሞት ይቅር አለን ይላል እና ይሄን እንዴት አለፉት? ስለሚያሳድዷችሁ ሰዎች ጸልዩ፣ የሚረግሟችሁን መርቁ፣ ስለ ክፉ ፈንታ በጎ አድርጉ። ቅዱሳን ይሄን እንዴት አለፉት? በገድል ውስጥ እናገኛለን። ሌላው ደግሞ የኢትዮጵያ ቤተ ክርስቲያንን ታሪክ፣ በዛ ታሪክ ውስጥ አባቶቻችን እንዴት ነው የተጓዙት? ያንን ሁልጊዜ መመልከት ያስፈልጋል። ክርስትና የምንጀምረው እኛ አይደለንም። አዎ፣ ይችን ቤተክርስቲያን የምንሰራት እኛ አይደለንም። ተሰርታ ያለቀች ቤተክርስቲያን ናት። ተሰርታ አባቶቻችን የጀመሩት፣ ክርስቶስ የመሰረታት ቤተክርስቲያን ናት። የዓለም ቤተክርስቲያንን ታሪክ፣ በመላው ዓለም የነበሩ የቤተክርስቲያን አባቶች ጉዟቸው ምን ይመስላል? ይሄንን ስንመለከት፣ ይሄንን ስናነብ፣ አዎ፣ ይሄን ከልባችን ይሄንን ስናነብ ጽናትን ከዚያ ውስጥ እናገኛለን። የጸኑትን አስቡ እንደተባለ ይሄ ጽናት ይሰጣቸዋል ማለት ነው። ሌላው ተስፋ አለመቁረጥ፣ መውደቅ መነሳት አለ፣ መድከም መበርታት አለ። ስለዚህ ድካም በመጣ ጊዜ ተስፋ ልንቆርጥ አይገባም። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ሰባት እንደምታውቁት ፍጹም ቁጥር ነው እና ፍጹም አዎ ኃጢአት ልንሰራ እንችላለን። ፍጹም በደል ልንበድል እንችላለን። ነገር ደግሞ ፍጹም ንስሐ መግባት ስላለ ነብዩ ምንድን ነው ያለው? ጠላቴ ሆይ ደስ አይበልህ ብወድቅ እነሳለሁ አለ። እና መውደቅ አለ፣ መነሳት አለ፣ መድከም አለ፣ መበርታት አለ። ስንበረታ አለመታበይ፣ ስንደክም ደግሞ ተስፋ አለመቁረጥ። በዚህ መካከል ነው ጽናት የሚገኘው። ደግሞ አንዳንዴ ይሄ የሽግግር እድሜ አለ፣ transition age የሚባለው እና በዛ ጊዜ ውስጥ ብዙ ገጭጎ አለ እና ያንን ስናልፈው ሁሉ ነገር እየሰከነ እየተረጋጋ ይሄዳል። ልክ ወደብ ተጠግታ መልህቋን እንደጣለች መርከብ፣ ወደብ ተጠግታ መልህቋን የጣለች መርከብ ማዕበል፣ ነፋስ፣ ግራ ቀኝ ሊያንገላታት ይችላል። ነገር ግን ያ ማዕበሉ ያ ነፋሱ ሲያልፍ ጸጥ ትላለች። የእኛም ሕይወት እንደዛ ነው። ማዕበል ሊያናውጠው ይችላል። ነፋስ ሊያናውጠው ይችላል። እንዳልኩት ከውስጥ ያለ ፈተና የሚመጣ ፈተና ሊረብሸን ይችላል። ከውጭ የሚመጣው ፈተና ሊረብሸን ይችላል። ያ ማዕበል ነው፣ ነፋስ ነው፣ ያልፋል። ዋናው ግን በእኛ ሕይወት ውስጥ አው ክርስቶስ ይኑር፣ በእኛ ሕይወት ውስጥ መድኃኔዓለም ይኑር። ምክንያቱም ያቺ መርከብ ተናውጣ ነበረ። ክርስቶስ ከደቀ መዛሙርቱ ጋር ሆኖ ጌታ ሆይ ስንጠፋ አይገድህምን ብለው ጮኸው ነበረ። እናንተ እምነት የጎደላችሁ ለምን ተጠራጠራችሁ ብሎ ነፋሱን ጸጥ አደረገው። ስለዚህ የምናገለግለው አምላክ ማዕበሉን ጸጥ የሚያደርግ ነፋሱን የሚያቆም አምላክ ስለሆነ ተስፋ መቁረጥ ወደ ውስጣችን ሊገባ አይገባም። እንደዛ ከሆነ እየጸናን እየጸናን እየበረታን እንሄዳለን ብዬ ነው ማምነው።
እንግዲህ ወደ መጨረሻው እንግዲህ መልእክት ስሄድ እንግዲህ ትልቁ ነገር መምህራንንም ካህናትንም በተለይም ደግሞ ወጣቶችንም ከመግራትም ሕፃናትን ከማስተዳደርም ከመምራትም አንጻር የቤተ ክርስቲያን ኃላፊነትን ትልቁ የሚይዙት ወላጆች ናቸው። በዚህ አገልግሎት ላይም ያሉ መምህራንም የሰንበት ትምህርት ቤት አባላትም ሌሎችም ወላጆች ልጆቻቸውን ወደ ቤተ ክርስቲያን ካላኩ ይሄ አገልግሎትን ማስቀጠልም ሆነ ልጆችን ለፍሬ ማብቃት አይቻልምና እንደ አጠቃላይ ቀሲስ ይህንን መርሃ ግብር ለሚከታተሉ ምእመናንና ምእመናት፣ የቤተ ክርስቲያን አባቶች፣ አጠቃላይ የሚመለከታቸው አካላት ወላጆችም ጭምር ወጣቱንም ጭምር የሚያስተላልፉት አባታዊ መልእክት ካሉት።
ወላጆች ያው ከባድ አደራ አለብን። አደራውም ደግሞ ከእግዚአብሔር ነው፣ ከእግዚአብሔር ነው። በልጆቻችን ላይ መስራት የሚገባንን ስራ ካልሰራን እግዚአብሔር ይጠይቀናል። እግዚአብሔር እኛ አልፈጠርናቸው እግዚአብሔር ሰጠን እንጂ ብዬ ነው የማምነው። እና ልጆች ማሳደግ፣ ልጆች ማስተማር፣ ኑሮን መቋቋም እንደየጊዜው ያው በእኛም ጊዜ ኑሮ ውድ ነው እንል ነበረ። አሁን ደግሞ ሳየው በእውነት በእውነት ሕዝባችን በተአምራት ነው የሚኖረው ብዬ ነው የማምነው። እና የቤተሰብን ኃላፊነት ይዞ ቤተ ክርስቲያንንም ማገልገል በጣም ከባድ ነው። በጣም ከባድ ነው። ትዳር ራሱን የቻለ ፈተና አለው። እንዲሁ አልጋ በአልጋ አይደለም። ምናልባት ሰዎች ሲጋቡ ተፋቀርን ብለው ሊጋቡ ይችላሉ። በትዳር ውስጥ ደግሞ መቼም ነፋስ መግባቱ አይቀርም። ያንን ራሱ መቋቋም ከባድ ነው። አንዳንዴ ብዙ ተስፋ የሚያስቆርጡ ነገሮች ያጋጥማል። እውነት እውነቱን መናገር ነው። ልጆችንም ማሳደግ ማስተማር፣ ሲወለዱ ደስ እንዳላለን ደግሞ ምነው በቀረብኝ ኖሮ የሚያሰኝም ፈተና ይመጣል። ያንን ሁሉ ተቋቁሞ በእውነት ሙሉ ጊዜ ሰጥቶ ቤተ ክርስቲያንን ማገልገል ከባድም ነው፣ መታደልም ነው። እግዚአብሔር ያላደለው፣ እግዚአብሔር ያልሰጠው አይችልም። እና እኛ የእሱን ቤት ስናገለግል እግዚአብሔር የእኛን ቤት ይተወዋል ብዬ አልጠራጠርም። እኔ እውነቴን ነው። በሕይወቴ ያየሁት ብዙ ነገር ስላለ ማለት ነው። እና ወላጆች ኃላፊነትን መወጣት ያስፈልጋል። ልጆች ከተወለዱ በኋላ ለልጆች ነው የሚኖረው እንጂ ለራስ አይደለም። ልጆች ደግሞ ለስጋቸው ብቻ ማሰብም ወላጅነት አይደለም። ነፍስም አላቸውና ለነፍሳቸው ማሰብ አለባቸው። የነፍሳቸው ነገር ደግሞ መንፈሳዊ ነገር ነው። የስጋቸው ነገር ለነፍስ አይተርፍም። የነፍስ ነገር ግን ለስጋም ስለሚተርፍ ተግባረ ነፍስን ማስቀደም ያስፈልጋል። ስለዚህ መንፈሳዊውን ነገር ቢያስቀድሙ ልጆቻቸውን ይጠቅማሉ፣ እነሱም ይጠቀማሉ እንጂ አይጎዱም ብዬ ነው የማምነው። ስለዚህ ዋናው ነገር የከበደ ነገር ቢኖርም እያንዳንዳችን ልንሸከመው የተሰጠን መስቀል እንዳለ ማመን ነው። ያን መስቀል ከእግረ ደብር መጣል ሳይሆን ወደ ርዕሰ ደብር ቀራንዮ ማድረስ ግዴታችን መሆኑንም ልናምን ያስፈልጋል።
እሺ ቀሲስ፣ እንግዲህ እግዚአብሔር ያክብርልን። ጥሪያችንን አክብረው በዚህ ቦታ ላይ ተገኝተው አገልግሎት ማለት ምንድን ነው፣ በአገልግሎትስ ለመጽናት ምን ማድረግ አለብን በሚለው ርዕሰ ጉዳዮች ላይ ሰፋ ያለ ውይይትን አድርገን ትልቅ መልእክትንም ትምህርትንም አስተላልፈውልናል። እግዚአብሔር አምላክ የአገልግሎት ዘመኖትን ይባርክሎት፣ እድሜውን ጸጋውን ይስጦት ነው የምንለው። እንግዲህ እዚህ ቦታ ላይ አክብረው ስለተገኙ በመርሃ ግብሩና በቅድስት ቤተ ክርስቲያን ስም ከልብ ከልብ ነው የምናመሰግነው። አድማጭ ተመልካቾቻችን፣ ለዛሬ የነበረን ልዩ አገልግሎትና የአገልግሎት ጽናት በሚል ርዕሰ ጉዳይ ላይ ከመልአከ ሰላም ቀሲስ ደጀኔ ሽፈራው ጋር የነበረን ቆይታ ይህንን ይመስላል። እንግዲህ ቀሲስ ደጀኔ ሽፈራውን አብዛኞቻችን የምናውቃቸው በክብረ ቅዱሳን አገልግሎት ላይ ያለውን ነው። እሱን ደግሞ በቀጣይ እንደ እግዚአብሔር ፈቃድ በክብረ ቅዱሳን ርዕሰ ጉዳይን አንስተን የምንወያይበት መርሃ ግብራችንን ወደ እናንተ እስክናስተላልፍ ለዛሬ በዚሁ እናጠናቅቃለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብር ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።